እንኳን የአየር ኃይል አባል ሆነህ፣ እንኳን የአገር መከላከያ አባል ሆነህ፣ ኢትዮጵያዊ ሆነህ አጽሙ የሰው ሀገር ላይ ወድቆ ሲቀር እንተ አጥንት ድረስ ላይ ቆጥቁጦ መሰማት አለበት።
ለምሳሌ ከቀደምት የአየር ኃይል አባሎች አሁን የጀመርነው ነገር አለ። እንደ ተቋም ራሳችንን አንገታችንን ቀና አድርገን እኛ ለኢትዮጵያ የሰራነው ታሪክ ይሄ ነው። የሰራነው ታሪክ አንገት ደፍተን እንድንኖር ሳይሆን አንገታችንን ቀና አድርገን እንድንኖር የሚያደርገን ነው። ለሕዝባችን ለኢትዮጵያችን የሰራነው ይሄ ነው ብለን ምስክርነት እየሰጠን ይህም ምስክርነት በሰፊው የማሰራጨት ስራ ከቀድሞ አየር ኃይል አባሎች ይሄው በጋራ ጀምረናል። ብዙ ነገሮች ደርሰን አሁን አንዳንድ ነገር እያነሳን እየዘከርን ነው። ይሄ በጣም ጥሩ እድገት ነው። አሁን ከአሁኑ አየር ኃይልስ ይሄንን ለማቆየት ምንድን ነው expect የሚደረገው? ምን እንጠብቃለን? ከመንግስትስ? ከኢትዮጵያ ሕዝብስ?
ኖሮት እንደ ሰው ሕያው ሆኗል ስራቸው።
ኧረ ደኑ ኧረ ደኑ ኧረ ጫካው ስንት ጀግኖች ወድቀው በሀገራችን ምድር ላቆዩልን ዛሬ ይችን መሰል ሀገር።
ኮሎኔል ባጫ ሁንዴ፣ ያልከፈልነው ዕዳ። በኢትዮጵያ አቆጣጠር በ1929 ዓ.ም ጀምሮ መሰረቱን በዱከም ሜዳ ላይ የጣለው የኢትዮጵያ አቪዬሽን የኢትዮጵያ አየር ኃይልን ለመፍጠር በቅቷል። የኢትዮጵያ አየር ኃይል ዋና መስሪያ ቤቱን ወደ ደብረ ዘይት ቢሾፍቱ ሐረር ሜዳ በማዛወር ደረጃውን በጠበቀ ስልጠና ዘመናዊና በግዳጅ አፈጻጸሙ ወደር ያልተገኘለት ሆነ። በአጭር ጊዜ ውስጥም በተባበሩት መንግስታት ጥላ ስር ወደ ኮንጎ በመዝመት አኩሪ ታሪክን አስመዝግቧል። በ1969 ዓ.ም ድንገተኛ የሶማሌ ወራሪ ኃይል በምስራቅና ደቡብ ምስራቅ የሀገራችን ክልል እስከ 700 ኪሎ ሜትር ለመግባት የቻሉ ቢሆንም ጀግናው አየር ኃይላችን ከምድር ኃይሉ ጋር በመቀናጀት ጠላትን በአጭር ጊዜ ውስጥ ከሀገር ጠራርጎ ለማባረር ችሏል። በአየር ለአየር ውጊያም አየር ኃይላችን የበላይነትን በመቀዳጀት የሶማሊያን አየር ኃይል ሙሉ በሙሉ ከስራ ውጪ በማድረግ በለስ ከቀናቸው መካከል አንደኛው ኮሎኔል ባጫ ሁንዴ ነበሩ።
ኮሎኔል ባጫ ሁንዴ የተገናኘ ነው። እዚሁ አየር ኃይል እንደተቀጠርን የ recruiting ትምህርት በምንማርበት ጊዜ በዛን ወቅት ለ pilot training የሄዱና ለ technical technician ነት የተቀጠሩ አንድ ላይ ማነው የወታደራዊ የመጀመሪያ ትምህርት ለመማር አስመራ በተመደብንበት ጊዜ በዛን ጊዜ ነው ኮሎኔል ባጫን ለመጀመሪያ ጊዜ ያየሁትና ኮርሱንም አብረን የጨረስነው።
እንዲሁ በፊት አይ ነበር። ነገር ግን በደንብ አጥብቄ ያወቅኩት በ1966 የአብዮት ፍንዳታ ላይ በራሪዎች፣ ብዙ በራሪዎች ሲሞቱ ቤተሰቦቻቸው ምንም አይነት ጥቅም ስለማያገኙ በራሪው ሞተ፣ ቤተሰብ ይበተናል፣ ችግር አለ። ስለዚህ ኢንሹራንስ ካልተገባልን አንበርም የሚል ጥያቄዎች ተነሱ። ያኔ እኔም እሱም ከተሰብሳቢዎቹ ከተቃዋሚዎቹ አንድ ነበር። ያኔ ነው ጠለቅ ብዬ ያወቅኩት። በፊት አውቀዋለሁ። ሰላም እንባባላለን፣ እንጫወታለን፣ ግን ማንነቱን ያወቅኩት ያኔ ነው።
ኮሎኔል ባጫን የማውቀው እንግዲህ technical school ውስጥ ማለትም ground school ተማሪዎች በነበርንበት ጊዜ ነው። እንደሚታወቀው በዛን ጊዜ የነበረው የአየር ኃይል ቅጥር አወቃቀር በአንድ ዘመን ውስጥ በሶስት ይከፈላል። የመጀመሪያው ወደ መስከረም፣ ጥቅምት፣ ህዳር የሚቀጠሩት A ይባላሉ። ወይም የአመቱ A፣ ለምሳሌ የአመት 64 ከሆነ 64 A ይሆናል። ሁለተኛው ደግሞ ከዛ ቀጥሎ 64 B ይሆናል እና በአመቱ መጨረሻ የሚቀጠሩት ደግሞ 64 C ይሆናሉ። እና usually በየሶስት ወሩ ነበረ የዚህ የቀጠራ ፕሮግራም ይካሄድ የነበረው። እና ከዛ አንጻር የእኔ ቅጥር በ64 በነጮች አቆጣጠር፣ በፈረንጆች አቆጣጠር 64 የመካከለኛው ማለትም የ B ቅጥር ነበርኩ እኔ። ኮሎኔል ባጫ ደግሞ የ64 C ቅጥር ነበረ እና ከዚህ የተነሳ ሁለቱም unit ኦች የተቀራረቡ ስለሆነ በዛ በ technical school ውስጥ እንግዲህ ለነበሩት የትምህርት መቆያ ዘመናት አብረን ቆይተን ነበር እና እንግዲህ በዛ መሀል መቀራረብም መተዋወቅም ይመጣል እና ከዛ አንጻር ኮሎኔል ባጫን የማውቀው ከ ground school ጀምሮ ነው። እና ከ ground school በኋላ እንግዲህ ሁላችንም እንደየሙያችን እንደተሰጠው ክፍለ ጊዜ በየደረጃው graduate እያደረግን ወደ ስራ ስንገባ እሱም እንደዚሁ ወደ ትምህርቱን እንደጨረሰ ወይም የ technical school ትምህርቱን እንደጨረሰ የገባው በቀጥታ ወደ engine shop ይመስለኛል እንደማስታውሰው። እና እንግዲህ የነበረን የመጀመሪያው ግንኙነት ያ ነው።
እኔ E15 A ነኝ፣ እሱ E15 C ነው የሚመስለኝ። እንግዲህ እርግጠኛ አይደለሁም፣ B መስሎኝ ነበር፣ ግን C ይሆናል። እንግዲህ እንደተባለው አየር ኃይል በአመት ሶስት unit ይቀጥራል። የመጀመሪያው ጥር ላይ በፈረንጆቹ አቆጣጠር ሲጀምር A ተብሎ ይቀጠራል እና A unit ነበርኩ እኔ። ከኮሎኔል ባጫ ጋር የተገናኘ ነው ወይም የምንገናኘው ground school ውስጥ ነው። ሁላችንም ለመሰረታዊ ትምህርት አስመራ ሄደን ነው የምንሰለጥነው recruiting school። እዛ ሰልጥነን እኛ ስንመጣ ተከታዮቹ እዛ ይሄዳሉ፣ እኛ ወደ ሀረር ሜዳ እንመጣለን። በዚህ መልክ መሰረታዊ ትምህርቱን ከጨረስን በኋላ ground school ሀረር ሜዳ ደብረ ዘይት ነው የወሰድነው። በእርግጥ እኛ ቀደም ብለን 4 ወር እንቀድማለን። እነሱ ደግሞ ከኛ ተከታታዮች B ም ሆኑ C ground school የሚገቡት ሁሉ ያው 2 ዓመት ስለሆነ ኮርሱ እዛ እንገናኛለን። በሰልፍ ሜዳውም፣ በምግብ ቤቱም፣ በመኝታ ቤት አካባቢም በተለያየ ሁኔታ እንገናኛለን እና ኮሎኔል ባጫ ጋር በዛ መልክ ነው ለመገናኘት የበቃ ነው።
ኮሎኔል ባጫን የማውቀው Basic Flight Training School አስመራ በኢትዮጵያ አቆጣጠር በ1965፣ በ1973 መሆኑ ነው። እዛ T28D ላይ ገና የ basic flying school ውስጥ ያለው እንግዲህ ለበረራ ትምህርት ቤት ታጭተህ ስትሄድ ከፊት ያሉ በራሪዎችን ልብሳቸውን ለብሶ ማየት ትልቅ ነገር ነው። እኛ በተለይ ባጫን ትኩር ብዬ እዛን ጊዜ ሳየው መጠነኛ ቁመት ያለው ቀጭን ነበር እና በጣም ቆፍጠን ያለ ወታደር ስለነበረ ይማርከኝ ነበር የሚሰራው ነገር በሙሉ። በደንብ ያየሁት የዛን ጊዜ ነው። ለእኔ senior መሆኑ ነው እንግዲህ፣ እሱ already ተዋጊ ሆኗል። እኔ ሁለተኛ ደረጃው የ basic የሚባለው flying training school ውስጥ እያለሁ እና የዛን ጊዜ በደንብ አይቼዋለሁ። ከዛ በኋላ በደንብ ያወቅኩት እኔ ከራሽያ ሚግ 23 በርሬ ስመጣ እሱ F-5E ላይ የኦጋዴን ጦርነት በሚግ አውሮፕላኖች ሁሉ ጥለው ጨርሰው ወደ ምድር ላይ ያለውን መጥረግና ወደ interdiction mission ይባላል ውስጥ እየገባን ያለውን የሶማሌን ጦር በምናጸዳበት ጊዜ እኔ በ23 በር ነበር። በኋላ እሱም 21 ላይ ሁሉ መጥቶ ነበር። የዛን ጊዜ ነው በደንብ ቀረብ ብዬ ላውቀው የቻልኩት።
እኔ ጋ የተገናኘ ነው ሚግ 21 ላይ ከመጣ በኋላ ነው። እሱ ቀደም ብሎ በ F-5E ላይ የአየር ለአየር ተዋጊ ፓይለት ሆኖ ሲያገለግል የነበረው። መጨረሻ ላይ እንግዲህ የአሜሪካን አውሮፕላን ቆሞ ወደ የረሽያ አውሮፕላን ብቻ በሚበርበት ወቅት የግድ ስለሆነ ወደ ሚግ 21 መጥቷል። ከእሱ ጋር ሶስት ፓይለቶች ናቸው የተቀላቀሉን ሚግ 21 ላይ። እና በአጋጣሚ የመጀመሪያውን አካባቢ ከኔ ጋር አልተገናኘንም። ወደ መጨረሻው ላይ ነው አስመራ እና እሱ ድሬዳዋ ስለነበር እኔ አስመራ ስለሆንኩ፣ በአጋጣሚ ደግሞ እኔ የምበረው አውሮፕላን ከሚግ 21 bis ሌላ ሚግ 21 R የምትባል አለች፣ photographer እና reconnaissance የምትሰራ፣ እና እሷ ላይ ስለሆንኩኝ በድሬዳዋ እሄዳለሁ። አስመራም ከድሬዳዋ ወደ ጎዴ ሄጄ በሶማሊያ ውስጥ አንዳንድ እንቅስቃሴዎች የሚደረጉትን ያው በርሬ ፎቶግራፍም እያነሳው ስለምመጣ በየ squadron ኑ ካሉት ሰዎች ጋር የመገናኘቱ እድል ነበረኝ። እና ድሬዳዋ በነበሩበት ጊዜ እነ ኮሎኔል ዋጋሪ፣ እነ ኮሎኔል ባጫ፣ በዛብህም ለተወሰነ ጊዜ እዛ ነበር። ከእነሱ ጋር የመገናኘት እድል አለኝ። በምቆይበት ጊዜ ድሬዳዋ ግዳጄን ከሶማሊያ ጋር የተሰጠኝን ግዳጅ ፈጽሜ እስከምመለስ ድረስ በዛ በእነሱ squadron ውስጥ ነበር የምበረው። እና በበረራም ላይ training ላይ አብረን ብዙ አሳልፈናል።
ኮሎኔል ባጫ በቀድሞ ሸዋ ጠቅላይ ግዛት አምቦ አካባቢ በጊንጪ ከተማ ተወለዱ። በአምቦ ከፍተኛ ሁለተኛ ደረጃ ትምህርታቸውን እንዳጠናቀቁ በ1965 ዓ.ም. እንደ አውሮፓውያን አቆጣጠር በኢትዮጵያ አየር ኃይል በአውሮፕላን ጥገና ሀገራቸውን ለማገልገል ተቀጥረው ስልጠናቸውን እንደጨረሱ ከክፍላቸው ያመጡት ውጤት የላቀ በመሆኑ እንደገና የተዋጊ አውሮፕላን በራሪ ለመሆን ባሳዩት ከፍተኛ ፍላጎት ሙያው የሚጠይቀውን ማንኛውንም መስፈርት በማሟላት ወደ በረራ ትምህርት ቤት ገቡ።
Ground training ማነው የዚህ military የመጀመሪያውን training አብረን ከወሰድን በኋላ ተለያየን። እሱም ወደ technical ትምህርቱ ሄደ፣ እኔም ወደ pilot training ሄድኩኝ። ብዙም አልተገናኘንም በዚህ በረጅም ጊዜ። ከዚያ በኋላ ቆይተን እኔም ከ pilot training ጨርሼ አስተማሪ ሆኜ ለማስተማር ድሬዳዋ ወደ 2 ዓመት ካገለገልኩ በኋላ ተመልሼ ለ jet qualification training T33 ትባል ነበር። እዛ ላይ ደግሞ እሱም በሌላ መንገድ technical ትምህርቱን ጨርሶ pilot training ገብቶ በዛ ጨርሶ ወደ jet qualification ላይ እንደገና ተገናኘን። አሁን እዛ ላይ እንግዲህ ሳየው ያው በበረራው ጎበዝ የሆነ ሰው ነው። ፊትም እንግዲህ በዛ ማን ነው recruiting ላይ በተማርነው ትምህርት ሁሉ ከውስጣችን አነስተኛ size ኡ አነስተኛ ነበር በጊዜው እና በዛም አውቀው ነበር። አሁን ደግሞ ስመጣ የተለያየ ሁኔታ በእድገት ሰውነቱም ጨምሮ ፓይለት ደግሞ ኮርስ ላይ የዚህ ማነች T-33 በምንሰለጥንበት ጊዜ አብረን ተገናኝተን በጥሩ ሁኔታ እንግዲህ ውጤቱን እያሳመረ የመጣ ሰው እንደሆነ በዛ ማየት ችያለሁ። እዛ ነው እንግዲህ በደንብ ያወቅኩት። ከዚያ በኋላ ያው በኋላ ደግሞ እሱ F-6 ተመደበ፣ እኔ F5A ላይ AB ላይ ተመደብኩ። ቆይተን ደግሞ እንደገና ወደ አሜሪካን ሀገር ለ F5E በምንላክበት ጊዜ እንደገና ተገናኘን እና በዚህ መንገድ ይህ ሰው እንግዲህ ካሉት ሰዎች ተመርጦ ከመጣ ጎበዝ የሆነ በራሪ በእውቀቱም አስተማማኝ የሆነ መሆኑን መረዳት ችያለሁኝ።
በስራ የተገናኘ ነው። እሱ late ነው ትንሽ ተቆርጦ የቀረው። አስመራ የነበርን ጊዜ በአብዮቱ ፍንዳታ ጊዜ የተደረገው አንበርም ብለን በረራ ስላቆመን እሱ F-86 ላይ ተመድቦ ነበረ። እኔ T-28 ላይ ነበር። እሱ በ F-86 ቢሮ እነ ጀነራል ለማ እነ ጀነራል በመንግስት ተልኮ እኛን ለማግባባት መጥተው ጥያቄ ሲጠይቁ የመጀመሪያ ሰው በጣም ትዝ የሚለኝ እንደሰማሁትም በረራውን ትበራለህ አትበርም? አልበርም። ትዋጋለህ አትዋጋም? እዋጋለሁ። ካልበረርክ እንዴት ልትዋጋ ትችላለህ? ወታደር ጠመንጃ ይሰጠኝ፣ የሚሰራው ስራ ለቤተሰቤ ለሀገሬም የሚመጥን ስላልሆነ በጠመንጃ ይዋጋለሁ። ውጊያውን አላቆምም፣ ግን በረራውን ለመብረር ቤተሰቤ safe አይደለም የሚል የመጀመሪያ ተጠያቂና መልስ ሰጪ ነበረ። ለሚናገራቸው ነገሮች የሚጠነቀቅ፣ የሚያነብ፣ በተለይ ስለ አየር ኃይል ጠንቅቆ የሚያውቅ።
ከኮሎኔል ባጫ ጋር በቅርብ አብረን የቆየንበት ጊዜ የ OCS የሚባል ወይም Officers Candidate School፣ የእጩ መኮንኖች ትምህርት ቤት ማለት ነው። እዛ እጩ መኮንኖች ትምህርት ቤት የስምንተኛው ኮርስ ነበር። እኔም እሱም እዛ ውስጥ እንግዲህ በትምህርት ደረጃቸው፣ በኦፐሬሽን ውስጥ ያሉት ደግሞ በስራ performance ኣቸው ለአየር ኃይል መኮንነት ብቁ የሆኑ ሰዎች ታጭተው የሚሰለጥኑበት እና ከሰለጠኑም በኋላ በምክትል መቶ አለቃ ማዕረግ የሚመረቁበት ነው። ይሄ ለአየር ኃይል ሰዎች አዲስ አይደለም። ከአየር ኃይል ውጭ ለሆኑ ሰዎች ምናልባት ይጠቅማል ብዬ ስላሰብኩ ነው ዘርዘር ያደረግኩት። እና እዛ OCS ውስጥ አብረን ነበርን። እንደ አጋጣሚ ሆኖ እንግዲህ የ military የ barracks አያያዝ የራሱ ስርዓት አለው። አንድ መኝታ ቤት ውስጥ ወይም አንድ group በ group ነው እንትን የሚለው እና ከ group ኡም አልፎ ደግሞ እያንዳንዱ ሰው የራሱ የሆነ የመኝታ አልጋ አለው። ግን ያ double deck ነው። Double deck ማለት ከላይና ከታች ሆኖ ማለት ነው። ኮሎኔል ባጫ እና እኔ አንድ አልጋ ላይ ግን እሱ ከላይ እኔ ከታች ሆኜ ተመድበን ነበር የነበር ነው እና ሁለት አልጋ ነው እንግዲህ እሱ ከላይ እኔ ከታች ሆኜ ነው። በዛን ጊዜ ውስጥ እንግዲህ በጣም በተለይ ወደ መኝታ ከመሄዳችን ወደ እንቅልፋችን ከመሄዳችን በፊት የምንጫወታቸው ጨዋታዎች፣ የምንቀላላቸው ቀልዶች ይኖራሉ። ሀሳብ አንስተን የምንከራከርባቸው ሁኔታዎች አሉ እና እነዚህ ሁሉ በዛች የአጭር ኮርስ ጊዜ ከኮሎኔል ባጫ ጋር አብረን ጥሩ ሁኔታ ነው ያሳለፍነው።
ሌላው የምንተዋወቅበት በ OCS 8 ነው። ቅድም ኮሎኔል በጋሻው እንደገለጸው ይሄን ሁሉ እንግዲህ ቅርብ ለመተዋወቅ እድል ነበረን። ለበረራ ሲያመለክት አየር ኃይል ለበረራ የሚፈልጋቸውን ወጣቶች ማስታወቂያ ያወጣል። ፍላጎት ያላቸውና criteria ውን የሚያሟሉ apply ያደርጉና በኮሚቴ ተመርጦ ይገባሉ። እሱንም አንድ ላይ አመልክተን ነበር እና ኮሎኔል ባጫ እና ሌሎች እነ ኮሎኔል ዳኜ ቀና በጣም ጓደኛው ነው። እነሱ ሲያልፉ እኔ የ simulation እንትን አላለፍኩም፣ እኔ ቀረሁ። ከዛ በኋላ በ OCS ተገናኘን። OCS ም አብረን ነው የሰለጠንነው። እንግዲህ እውቀታችን ትውውቃችን ይሄ ሲሆን በዚህ መሀል ኮሎኔል ባጫ በጣም መጽሐፍ አንባቢ ነው። በጣም የታወቀ መጽሐፍ አንባቢ ነው እና hobby ው መጽሐፍ ማንበብ ነው እና ከሱ ጋር እኔም መጽሐፍ እየተከታተልኩ እሱ የወሰዳቸውን መጽሐፎች እወስዳለሁ፣ አነባለሁ። ብዙ ጊዜ እንዋዋሳለን። እንደውም በዚህ በጣም በቅርብ እንድንተዋወቅ ያደረገን ጥሩ ጥሩ መጽሐፍቶችን ስለሚያነብ ከሱ እዋሳለሁ። Mostly የሚያነበው science fiction እና detective ነው የሚያነበው። ይህንን እሱ አንብቦ ሲጨርስ እኔም ከሱም እየተዋዋስን ከ library ም እየወሰድን በዚህ በቅርበት መተዋወቅ ችለናል።
ያው ለ training አሜሪካን ሄደን training ኣችንን ጨርሰናል። በተለያየ ወቅት ተመልሰን ያው በዚቹ በ F-5E ላይ ደግሞ እዚህ ሀገር ቤት የሚደረጉ training ኦች ነበሩ። በርከት ያለውን እነሱ ከጨረሱ በኋላ እኔ መጨረሻ ላይ ተቀላቀልኩ። ከዚያም በኋላ ያው ጦርነት ውስጥ ገብተን ትንሽ እኔ fully ጦርነቱ ከመጀመሩ በፊት ለሌላ ትምህርት ደግሞ ሚግ እንድማር ወደ ራሻ ተልኬ ነበር። እዛው እንዳለን ደግሞ የሀገር ቤት ሁኔታ ትንሽ ስላልተመቸ ውጊያው ስለበረታና በሀገር ቤት የቀሩት ፓይለቶች መወጣት ስላልቻሉ እንድንመለስ ተደረገ። ተመለስን። ከተመለስን በኋላ ያው ከነባጫ ጋር ደግሞ ጦርነቱን ገባሁበት ማለት ነው። እና ያው ጦርነቱ እስኪያልቅ ድረስ አብረን ቆይተናል።
ወደ ተዋጊ squadron በመመደብ የF-86 አውሮፕላን ሲበሩ ቆይተው የኢትዮጵያ አየር ኃይል F-5E የሚባል አዲስ አውሮፕላን ሲገዛ ወደ አሜሪካን ሀገር ተልከው በዚሁ አውሮፕላን ስልጠና በመውሰድና በማጠናቀቅ ወደ ሀገራቸው ተመልሰው በወቅቱ ሀገራችንን የወረሩትን የሶማሊያ ወራሪዎች ጋር ፍልሚያ ውስጥ በመግባት በአየር ለአየር ውጊያ ሁለት የሶማሌ ሚግ አውሮፕላኖችን መትተው የጣሉ ሲሆን በዚህ ላሳዩት ከፍተኛ ጀግንነት ከኢትዮጵያ መንግስት የጦር ሜዳ የላቀ ጀግንነት ሜዳ ተሸላሚ ሆነዋል። ኮሎኔል ባጫ ስራቸው ላይ እያሉ ከበላይ አለቆቻቸው ጋር ግጭት ውስጥ ገቡ። ዝምተኛና ገለል ያለ ባህሪ አላቸው የሚባሉት ኮሎኔል እልህኛና ላመኑበት ጉዳይ በፍጹም ሸብረክ የማይሉ ቆራጥ ነበሩ። በዚህ ባህሪያቸውም ከአለቃቸው ጋር የተፈጠረው ያለመግባባት ወደ ከረረ መስመር ገባና ሀገራቸውን ጥለው ለመሰደድ በቁ። ኑሯቸውን ካሊፎርኒያ ግዛት ሳን ፍራንሲስኮ ከተማ ያደረጉት ኮሎኔል ባጫ በህብረተሰቡ ገለል ያለ ኑሮ ይገፉ ስለነበር ከጓደኛም ሆነ ከዘመድ እርቀው ቆይተዋል።
ባጫ ዝምተኛ ነው፣ አይናገርም። ግን አንድ ነገር ለማድረግ ከወሰነ ደግሞ ለህይወቱ የሚሳሳ ሰውም አይደለም። ድርጊቱ በሙሉ ብዙ መጽሐፍን ያነባል። አስመራ ሆነን አብረን በነበርን ጊዜ እንኳን በሳምንት minimum ሁለት መጽሐፍ ከ library የሚወስድ በሳምንቱ የሚመልስ ሰው ነው። ንግግሩ በሙሉ በእውቀት የተደገፈ ነበረ። እንግዲህ ያለመስማማት ምን ላይ ለምን እስከዛ ድረስ እንደወሰዱ ዝርዝሩን በውል አላውቅም። ግን ሴስና ላይ መመደቡ due regard ም አልተሰጠኝም የሚል ስሜት እንደነበረው ነው የሚያሳየው። እና የሞተላትን፣ የተዋጋላትን፣ የሚወዳትን ሀገር ትቶ ለመሄድ ባጫ እንዲሁ በቀል እንደ ሌላ ሰው በእንትን ተገብቶ የሚወጣ አይደለም። እሱ ያውቃል። እሱን ለማወቅ አልችልም። ግን እንደዛ በዚህ ሁኔታ ከሀገር እንደወጣ አውቃለሁ።
ከባህሪው አንጻር ስናይ ኮሎኔል ባጫ በጣም እንዳልኩት ትሁት ነው፣ ታዛዥ ነው። ግን ትንሽ ከሱ መስመር የወጣ ነገር መስሎ ከታየው ነገሮችን ለመጋፈጥ ወደኋላ የሚል ሰው አይደለም። በጣም ፊት ለፊት ሆኖ የሚጋፈጥና አንዳንድ ጊዜም ኃይለኝነት የሚታይበት አይነት ባህሪ ያለው ነው። ግን እንደምታውቁት የ military ትምህርት ቤት እንደመሆኑ መጠን ሁሉም ነገር በዲሲፕሊን ይታረቃል እና እሱም ከዛ ውጭ አልነበረም። ግን ባህሪው ይታይ ነበር። ትንሽ አትንኩኝ ባይነት ባህሪ ይታይበታል። ምናልባትም ለዚህ ምክንያት የሚሆነው ብዙ ጊዜ መጽሐፍ ያነባል፣ መጽሔቶች ያነባል። ብዙ አብዛኛውን ጊዜ በንባብ እንደሚያሳልፍ ነው። በተለይ የእረፍት ጊዜ በሚሆንበት ጊዜ ብዙዎቻችን ወደ የቤተሰቦቻችን ስንሄድ እሱ ግን እዛው ካምፕ ውስጥ በመቆየት ከመጽሐፉ ጋር ነበር የሚቆየው እንደማስታውሰው እንግዲህ። ምክንያቱም ሲሄድም ከመጽሐፍ ጋር አገኘዋለሁ፣ ስመለስም ከመጽሐፍ ጋር አገኘዋለሁ። እና ዋናው አጠቃላይ ግን የነበረው የተፈጥሮ ባህሪ ወይንም ደግሞ በዛ በአካባቢው የነበረው በጣም peaceful ነው። ማንም ሰው nag እንዲያደርገው ወይንም የማይፈልገውን ነገር ማንም ሰው ድንበሩን አልፎ እንዲመጣ አይፈልግም። አንዱ ባህሪው ያ ነበር የማየው። እና ግን ያም ደግሞ አስከብሮት የቆየ ባህሪ ነው እንዳየሁት። ከዛ በተረፈ እንዳልኩት በአንዳንድ ጊዜ ውይይት በምናደርግበት ጊዜ በጣም ጠለቅ ያለ እውቀት ያለው ሰው ነው። ምክንያቱም ብዙ አንብቧል እና አንዳንዴ ለእኔ በተለይ ከምፈልገው ርዕስ አንጻር በምንነጋገርበት ጊዜ በጣም በጣም ነው ደስ ይለኝ ነበር።
ኮሎኔል ባጫ በተፈጥሮው ጭምት ነው። ግን ደግሞ በዛም ያክል እንግዲህ ማንኛውም እንደዚህ የ fighter pilot ጠባይ አትንኩኝ ባይነት አለበት፣ እልህኝነት አለበት። የቅርብ አለቆቹ ጸባዩንም የደረሰበትም ያስከፋውንም ነገር ማወቅና recover እንዲያደርግ መርዳት ነበረባቸው። ግን ያው እንግዲህ የወታደራዊ ስርዓት እንደምታውቀው እልህን እስከምትጨርስ ድረስ ነው የሚገቡና I think የእሱ limit እስከ መጨረሻው limit ድረስ ተገፍቷል። በጣም ቢበደል በጣም ቢገፋ ነው ያን ያህል የሆነውና ጭራሽ በግፍ ላይ ግፍ እየተጨመረበት በቃ ወታደርም በልክ በቅጣት አስገብተህ ልታመጣው ነው የምትፈልገው። ግን አንድ የተወሰነ ቦታ ቀርቦ የሚያየውና ማዳን ያለባቸው አለው ያ አለቆች። ባጫ በጣም ብዙ መጽሐፍ ያነባል እና መጽሐፍ ማንበብ ነው። ከሰው ጋር ብዙ አያወራም፣ ሲጃራ ያጨሳል። ከሰው ራሱን ማግለልና ስለደረሰ ከፍተኛ ብስጭት ውስጥ መሆኑ የእሱ መበሳጨት እኛን ያበሳጨን ነበር። ይህ አልነበረም ለዚህ ሰውዬ የሚገባው የሚለው ስሜት በሁላችንም ውስጥ ይብላላ ነበር። ምንም ማድረግ አንችልም። የበላይ አለቆቻችን ናቸው። ከመንግስት የሚያውቁት ነገር ይኖራል።
በሰላሙም ጊዜ በችግርም ጊዜ አንድ አይነት ፊት ያለው ሰው መሆኑ በአንድ ወቅት በአብዮቱ ላይ ትንሽ ችግር ሳይኖርበት አልቀረም። ያኔ ብቻ የግጭት ነገር ነበር ከአለቆች ጋር እና ወደ አልጌና ጦሩ ጋር መድበውት ነበረ። እኔ ደግሞ በአጋጣሚ እዛ አልጌና ጦሩ ጋር አንዳንድ አልመች ያለ ቦታ ከሰማይ እነሱ ጋር በምድር ሄደን ያሳዩንና እንድንመጣላቸው እዛ ሄጄ ከክፍለ ጦሩ አዛዥ ገለጻ ወስጄ ምሳ ሰዓት ስለደረሰ ምሳ እንብላ ብለው ወደ ምሽጋቸው እና ወደ ድንኳናቸው ይዘውኝ ሄዱ። እዛ ልክ ወደ ምሳ ልንቀርብ ስንል ከጢሻ ውስጥ፣ ከጎድጓዳ ከሆነ በቃ ወንዝ እንደ እርጥበት ካለው ቦታ ላይ ወደ ዳገቱ የሚመጣ ሰው እንደዚህ ዞር ብዬ ሳይ አረንጓዴ ቱታ የለበሰ በእጁ ቃሪያና ቲማቲም ይዞ ይመጣልና ሳየው ኮሎኔል ባጫ ነው። እና ለእኔ role model ኤ ነው ባጫ ሁንዴ። እና ከሩቁ የምጠብቀው ሰው ነው። እሱ የሚደርስበት ቦታ ለመድረስ ማልም ሰው ነኝና እዛ ጫካ ውስጥ ግን ያንን ቲማቲምና ቃሪያ ይዞ ሲመጣ ለእኔ ሲያስረዳኝ በደስታ ነው። ተመልከች፣ ይሄ እኮ እንዴት fertile የሆነ area ነው፣ ይህን የመሰለ ቲማቲምና ቃሪያ ያፈራል ብሎ ይዞ ሲወጣ ቢሮ ውስጥና እዛ በረራ መስመር ውስጥ የማውቀው ባጫ ሁንዴና እዛ ጫካ ውስጥ እዛ ችግር ውስጥ ያገኘሁት ባጫ ሁንዴ አንድ አይነት ነው። እና ለእኔ በጣም ደንግጫለሁ። የኔ ከሱ ይልቅ የኔ ፊት ተቀያይሯል። እና ይህንን ነው ቅድም በችግርም በደስታውም አንድ አይነት ሰው ነው ልል የፈለግኩት። ትንሽም እንዳው ታሪክ በህይወት እያለ ሰው ላይ የሚሰራ ቢኖር ኖሮ በሱ ላይ ብዙ ነገር መስራት ይቻል ነበር። አካሄዱ ወደ ጦርነትም ሲሄድ አካሄዱ ያው ነው። Weekend ም ለባብሶ ሲወጣ አካሄዱ ያው ነው። የሰው ልጅ እኔ ምንም ቦታ ላይ ሳይቀየር አንድ አይነት character ያለው ባጫ ሁንዴ ላይ ነው ያየሁት እና ፍጹም የሆነ ጀግና ነው ባጫ ሁንዴ።
ከስራው ከዘመቻው አንጻር ብዙ ታላላቅ ድሎችን ያስመዘገበ ነው። በተለይም አየር ኃይላችን ያለውን የአየር ክልላችንን ድንበራችንን ለማስከበር በተደረገው፣ በተለይ ከሶማሌ ወራሪ ጦር ጋር በተደረገው ውይይት ከፍተኛ ባለድል ከሆኑት፣ በዓለም ታሪክም ላይ ደግሞ አየር ለአየር በተደረገ ውጊያ ብዙ ታሪክ የለም፣ ግን ከባለ ታሪኮቹ አንዱ ኮሎኔል ባጫ ነው። እና በአየር ለአየር አውሮፕላኖችን ይመጣል፣ የጠላትን አውሮፕላን መጣል ከታደሉት አንዱ ነው። እና በዚህ ደግሞ ለሀገራችንም የህብረተሰባዊ ኢትዮጵያ ጀግና ተብሎ በሀገሪቱ መንግስት፣ በጊዜው በነበረው መንግስት ሽልማት ተቀርቦለታል። ይሄ ሁላችንም የምናከብረው የሁላችንንም የልብ እርካታ የሚሰጠን እና የአየር ኃይላችንም አንዱ ትልቁ ታሪካችን ነው ብዬ ነው የማስበው። ይሄ ለሚቀጥለው ትውልድም ትምህርት ይሆናል። ምክንያቱም እንደነዚህ ያሉ ታታሪና ጠንካራ ለስራቸው ትሁት የሆኑ መኮንኖች ነበሩ በዛን ጊዜ በዚህ በዘመቻው ውስጥ የነበሩት። አሁንም ይኖራሉ ብዬ ተስፋ አደርጋለሁ። ምክንያቱም የሀገራችን የአየር ክልል አሁንም መከበር አለበት። ያን የሚያስከብረው ደግሞ አየር ኃይል ነው። ስለዚህ የኮሎኔል ባጫ የነበረው ታሪክ፣ የነበረው የስራ አፈጻጸም ለሌሎችም በስፋት በተለይ በኦፐሬሽን ክፍል ውስጥ የነበሩትን ስራዎቹን በሚገባ በዝርዝር ቢወጣ ለአዲስ ለሚመጡት ፓይለቶቻችን፣ አዲስ ለሚመጡት የአየር ኃይላችን ጀግኖችን ማምረት የምንችልበት አንዱ መንገድ ይሆናል ብዬ አምናለሁ። እና ኮሎኔል ባጫ could be a good role model፣ ለወደፊቷ የኢትዮጵያ አየር ኃይል ትልቅ role model ይሆናል ብዬ አስባለሁ።
ሌላው እንግዲህ ቅድም በኮሎኔል በጋሻው እንደጠቀሰው እኔም የምጋራው ኮሎኔል ባጫ ባህሪው አትንኩኝ ነው። ከተነካ ምንም ራሱን ምን በይሉኝታ ወይም በእንትን ትዕዛዝ በመፍራት ወደኋላ የሚመለስ አይደለም። የሚያምንበትን በትክክል በግልጽ ይነግራል። ሌላው ብዙ ጊዜ መጽሐፍ በማንበብ ብቻ ተወስኖ ነው የሚቆየው እና እንደ ወጣቶቹ ወዲህ ላይ ታች መሯሯጥ የለም። በመጽሐፍ ላይ ነው ብዙ ጊዜ። እና ይሄንን ነው ስለ ኮሎኔል ባጫ መናገር የምችለው። በኦፕሬሽን በኩል በእርግጥ ቅድም እንደጠቀሰው ብዙ ለሌላው staff የሚገለጽ አይደለም። ግን አንድ ወቅት የዚሁ ኦፕሬሽን በዚህ በሶማሌ ጦርነት ገለጻ ላይ ነበርኩና በተለይ የሀርጌሳን የሶማሌን air force ያወደሙበትን system በ chart ሲገለጽ ነበርኩና በእውነት ያ አስደናቂ ከሬዳር ተደብቀው low flight በረው እዛ ላይ ሲደርሱ ሁሉም የየራሳቸውን target መትተው በጣም ከፍተኛ ኦፕሬሽን የተከናወነ መሆኑን ነው የተረዳሁት። እንግዲህ እሱም አንዱ የዛ አካል ነው የሚል ነው ያለኝ እምነት። በ F-5 እና በሚግ ነው መሰለኝ፣ ሚግም ነበረ በዛን ዘመን፣ እና ያንን ኦፕሬሽን ፈጽሞ መምጣታቸውን ገለጻ አዳምጫለሁ።
የእሱን አጽም ወደ አገር ቤት ለመመለስ እንዴት አሰብከው ስትል፣ ባለፈው ጊዜ የዛሬ ዓመት ወደ ኢትዮጵያ ስንሄድ የኮሎኔል በዛብህ የጓደኛው ማለት ነው። ኮሎኔል በዛብህ አንድ squadron ውስጥ አንድ አይነት ሙያ ይሰሩ የነበሩ ሰዎች በኩል የጀግንነት ደረጃ ያሉ ሰዎችን ለኮሎኔል በዛብህ የሆኑ ሰዎች ቤተሰቦቹም ሌሎችም አስበው አዘጋጅተው መንግስት ማድረግ ሲገባው ሌሎች ሰዎች አዘጋጅተው ሐውልት አዘጋጅተው በተለይ እዛ የተወለደበት አካባቢ ለምረቃ ስንሄድ እኛ እዛ ሐውልት ውስጥ በዛብህን አይደለም የምናየው፣ ሌሎቹ ጓደኞቹ ብዙ የጣልናቸው አሉ። ሁሉንም እዛ ውስጥ እናያለን። ኮሎኔል አለማየሁ ኃይሌ ሲናገር እዚህ ሐውልት ውስጥ እኔም አለሁ ብሏል። ያኔ ግን አጥንቴ ድረስ የሚሰማኝ እንዴ ልክ እንደ በዛብህ በሰው ሀገር ነው። በዛብህ አሁን በህይወት መኖር አለመኖሩን በማናውቅበት ሁኔታ ላይ ነው ያለነው። ባጫ ግን ቆሜ ስለቀበርኩት የሰው ሀገር ስለጣልኩት ወደ ሀገሩ አጽሙ እንኳን ቢመለስ ለሞተላት አገር ለተዋደቀላት አገር ሄዶ የሚገባውን ክብር አገርም ህዝብም መንግስትም የሚገባውን የጀግና ክብርና አቀባበል ቢያደርገው የሚል ሀሳብ ስለተነሳ እንደ አጋጣሚ ሆኖ ደግሞ ልጆቹ አጽሙን ወደ ሀገር ቤት ለመመለስ በቤተ ክርስቲያን አባባል ይመስለኛል እኮ አጽም የሚፈልሰው ከ7 ዓመት በኋላ ስለሚባል 7 ዓመቱ ስለደረሰ ያ እቅድ ፕላንም ስለነበራቸው ከኛ ምኞት ጋር ስለተገጣጠመ ወደ global network ኡ ማምጣትና ለእናንተም mention አደረኩ። እግዚአብሔር ይስጣችሁ፣ ተረባረባችሁ ሰው ሁሉ። የሱ የባጫ ወድቆ ቀረ ማለት ጠላት ሀገር የቀሩት ወንድሞቻችን ጓደኞቻችን በሙሉ ወድቆ ቀሩ ማለት ነው። የቀሩ ካሉ ሁሉንም ማምጣት መቻል አለ። ሰው ለወደቀበት ሀገር ለለፋበት ሀገር በክብር መቀበር አለበት እና በዛ ነው የጀመርነውና ይሄ ጉዟችን እንግዲህ እግዚአብሔር ካለ በውጭ ያለው የአየር ኃይል አካላትም ሌላውም የምድር ጦርም የባህር ኃይልም ሁሉም ኢትዮጵያዊ የተባለ ሁሉ ውለታውን የሚከፍል ሰው ከተባበረን አገር ቤት ወስደን የሚገባውን የጀግና ክብር ሰጥተን በሀገሩ ምድር ላይ ብናሳርፈው ብለን ነው የጀመርነው ይሄንን።
እና የሰውን ልፋትና የሰው መቼም ብዙ ነገር sacrifice ግን ህይወትን የሚያክል ነገር መስጠት ከባድ ነው እና በዛ ወቅት የተረፈው ተረፈ እንጂ ያ በሙሉ ያ ተገንጥለው ካጠገቡ ነው። እያንዳንዱ ፓይለት ትዝታ ይኖረዋል። እንደዚህ በሚያወራ ጊዜ፣ ይሄ ነገር በሚተላለፍበት ጊዜ የነዛ ያለፉ ነገሮች ካጠገቡ ግንጥል ብሎ የሄደውን ነው የሚያስታውሰው። ያ የእሱ ዕጣ ፋንታ ሊሆን ይችላል። የሁሉም በአጋጣሚ ነው አሁን ሁሉም ተርፎ መተንፈስ የቻለው ለዚህ እና እነዛ ከአጠገባችን ተገንጥለው የወደቁት ሰዎች እንዲሁ ተረስተው እንዳይቀሩና ልፋታቸውና ያደረጉት ህይወታቸውን የሰጡበት ዓላማ እንዲሁ በከንቱ እንዳይቀር የምታደርጉትን ጥረት በሙሉ ከልብ አደንቃለሁ እና መጪው ትውልድ ከዚህ ትምህርት እንዲወስድ ደግሞ ተጨባጭና ምንም ያለፈ ታሪክ የ100 ዓመት እና የ80 ዓመት ታሪክ ሳይሆን በእኛው እዚሁ በአጠገባችን ስላሉ ሰዎች ስለሆነ የምንነጋገረው ጥያቄ እንኳን ቢኖር ተጠይቀን መልሱን መስጠት እንችላለን እና ትልቅ አስተዋጽኦ ነው፣ ትልቅ ነገር ነው። በትክክለኛ ወቅት ነው የመጣው። በጥሩ ተሰሚነት ባለው ሰዓት የሚሰማ መንግስት የሚሰማ ህዝብ ባለው ወቅት ነው የተጀመረው እና በጣም አመሰግናችኋለሁ እናንተ ይሄን የጀመራችሁትን። እና የኮሎኔል ባጫ ሁንዴ እንዲሁ ነው የለፋበትና ህይወቱን የሰጠበት ሀገር ቀርቶ እንዲሁ በተሰደደበት ሀገር በመቅረቱ ያልተሰማው ኢትዮጵያዊ አይኖርም። ሁሉም ይሰማዋል ከራሴ ጀምሮ።
ይሄንን በተግባር ወደዛ መመለሳችንና እንደገና ደግሞ ለመጪው ትውልድ ታሪክ ማስተላለፋችንን ለምታደርጉት አስተዋጽኦ በሙሉ ከልብ አመሰግናለሁ።
እንኳን የአየር ኃይል አባል ሆነህ፣ እንኳን የአገር መከላከያ አባል ሆነህ፣ ኢትዮጵያዊ ሆነህ አጽሙ የሰው ሀገር ላይ ወድቆ ሲቀር አንተ አጥንት ድረስ ላይ ቆጥቁጦ መሰማት አለበት። ይህ መልእክት የሚሰማው ሰውም ካለ፣ የሚገባውም ሰው ካለ፣ ከዚህ አጽሙን አንስተን ወደ ሀገር ስንወስድ በምንችለው መጠን አገር ውስጥ ያሉትን የጀግኖች ማህበርን፣ የአርበኞች ማህበርንም፣ የአየር ኃይል veteran ንም፣ የአየር ኃይል መስሪያ ቤትንም ሁሉንም ሰው contact ለማድረግ እየሞከርን ነው። Global Network ኡ ይሄን ሁሉ እየሞከረ እንዳለ አውቃለሁ። ግን ሌላው ኢትዮጵያዊ ሁሉ በዜና ማሰራጫም የሚሰማ፣ በሆነው Global Network ሁሉ የሚሰማ ከዚህ አጽምን አንስቶ ወደ ኢትዮጵያ ለመላክ ብዙ ገንዘብ ይፈልጋል። ምንችለውን እናደርጋለን። እኛ ከኛ አቅም በላይ በሚሆነው ላይ እንዲረዱን እንጠይቃለን። አገር ቤት ሲደርስ ግን ያሰብነውና የጠየቅነው ይፈቀድልናል ብዬ የምማምነው ሌሎች ጀግኖች በሚያርፉበት በቅድስት ሥላሴ ቤተክርስቲያን ጀግንነቱ ለሀገር የከፈለው መስዋዕትነቱ recognition አግኝቶ ከነጀነራል ለገሰ እንዲያርፍ ለማድረግ የሚችለው ወጥቶ መሸኘት አለበት። የማይችለው በሚችለው መንገድ ሁሉ በአየር ኃይል Veterans Association አካባቢ አገር ቤት ያለው የሚችለውን ሁሉ በምን እረዳለሁ የሚል ኮሚቴ አለ። Veterans Association ቢጠይቁ ጥሩ ነው።
ታሪኮቻችን የግለሰቦች ሳይሆኑ የኢትዮጵያ ታሪክ ናቸው። ያለፈው ትውልድ ባይኖር የዛሬው ትውልድ አይኖርም። ያለፈው ጀግንነት ለዛሬ ትውልድ መነሻ ነው። ኢትዮጵያችን 3000 ዓመት ታሪክ አላት የሚለው ነገር እንደ ሀገር እንድትቆይ መስዋዕትነት የከፈሉ፣ ኢትዮጵያ የዛሬዋን ቅርጽ ከመያዟ በፊትም ጀምሮ በነበር በነበር የመንም ኢትዮጵያ ነበር የሚለው ታሪክ አፈታሪክ አይደለም። በታሪክ ውስጥ ገናና የነበረች ወደፊትም ገና እንድትኖር ይቺን ሀገር ነፃነቷን ጠብቆ የኖሩ የጦር ተዋጊዎች፣ የልማት አርበኞች የምናፈራበት ከፍተኛ ስራ መስራት የሚገባን ጊዜ ላይ ደርሰናል። ለዚህ ደግሞ የጀመርነውን ነገር በተለይም የኮሎኔል ባጫን መነሻ ሐሳብ እንጂ እንዳሉት በርካታ ሰዎች፣ በርካታ ግለሰቦች እንደ ተቋምም አየር ኃይል ዛሬም የሚሰራቸው ስራዎች ለሚቀጥለው ትውልድ ተሰንዶ መቀመጥ አለባቸው። የሚቀጥለው ትውልድ መነሻ ሊኖረው ይገባል። የኢትዮጵያ ታሪክ የጀግኖች ታሪክ፣ የኢትዮጵያ ሕዝቦች ታሪክ ነው። ከዚህ አንጻር ኮሎኔል ባጫን ስንዘክርም አጽሙን በሰላም በደከመበት አገር ለደከመለት ከፍተኛ መስዋዕትነት ለከፈለላት ኢትዮጵያ በሰላም እንዲደርስ እያደረግን ያለነውን ጥረት የአየር ኃይል ቀድሞ የአየር ኃይል አባላቶች በጋራ ሐሳቡን እንዲደግፉትም ጥሪ እናቀርባለን። ይሄ ብቻም አይደለም። የኢትዮጵያ አየር ኃይል አሁንም ባለበት ሁኔታ ያለፉትን ጀግኖች የዛሬውን ብቻ ማውሳት ሳይሆን ያለፉትንም ያለፉበትን ሁኔታ በተገቢው ደረጃ እንዲያስብ እንዲደግፍም ከፍተኛ ፍላጎት አለን፣ ጥረት አለን። ይሄንን expect እናደርጋለን። የኢትዮጵያ መንግስትም የዛሬዎቹን ጀግኖች ክብር ለመጠበቅ እንደሚደረገው ያለፉ ጀግኖች ክብርም በተገቢ ቦታ እንዲሆን አስፈላጊውን ትብብር ሊያደርግ ይገባል። ኮሎኔል ባጫን በሰላም ካቀድነውና ካሰብነው አንጻር ወደ ኢትዮጵያ በሰላም በምንወስድበት ጊዜ አስፈላጊውን ድጋፍና ትብብር እንዲያደርግ እንጠብቃለን። ይሄ ለዛሬ ትውልድም አንዱ መነሻ ነው። ያለፉ ጀግኖች ስናከብር የዛሬ ትውልዶችም ስለ ነገ ህይወታቸው ያስባሉ። ይሄ የዛሬ ትውልድ ጀግኖች የምንጠብቅበትን ሞራላቸውን ከፍ የምናደርግበትን መንገድ ስለሆነ ከዚህ አንጻር ከመንግስት ከፍተኛ ድጋፍ ይጠበቃል።
የኮሎኔል ባጫ ቤተሰቦች በጠየቁት ጥያቄና እኛም ከምንሰራው ስራ አንጻር አጣጥመን ይሄን ነገር schedule አድርገናል። ምናልባት ሁላችንም በተቻለ መጠን አሁን ወደ ኮሎኔል ባጫን አጽም አጅቦ ወደ ኢትዮጵያ ለመሄድ ሀሳብ ያለው ጓደኛ፣ ቤተሰብ ወደ January አካባቢ ነው። ወደፊት ዝርዝሩን እንገልጻለን ፕሮግራሙን። January ላይ ወደ ኢትዮጵያ ወስደን በሰላም የሚያርፍበትን ሁኔታ እያመቻቸን ነው። የአየር ኃይል የቀድሞ አባሎች ይሄንን እንደ schedule ም ቢይዙት ደስ ይለናል። እንደ ሀሳብም ቢያዝ ወደፊት ዝርዝር ፕሮግራሙን እናወጣለን። ሁላችንም አንድ ነን። ሁላችንም ለሞትንላት ሀገር ዛሬም ለከፈልነው መስዋዕትነት እንሟገታለን። ጀግኖቻችንን እንዘክራለን። ሁላችንም በዓላማ ጽናት የኖርን፣ በዓላማ ጽናታችን የምንቆይ፣ በዓላማ ጽናቶቻችን የምናልፍ ዜጎች ነን። በየስርዓቱ ገፊ ሁኔታዎች ከሀገር አሳዶም ቢሆን ልባችን የእድሜያችንን ግማሽ በተቋም ውስጥ ያገለገልን፣ ልጅነታችንን፣ እውቀታችንን፣ ቤተሰባችንን ለሀገራችን ክብር ስንል እየጎዳን የኖርን በርካታ ዜጎች በውጭ ሀገር አሉ፣ ኢትዮጵያ ውስጥም አሉ። እነዚህ ሰዎች ክብር ይገባቸዋል፣ ክብር ይገባቸዋል። የሌለውን አልጠየቁም፣ ያለውን ነው እየጠየቅን ያለ ነው። ያገኙትን ክብር ነው እንጂ የጠየቅነው ተጨማሪ ነገር አልጠየቅንም። የደከሙባትን ሀገር ነው ተገቢ ክብር እንድትሰጠው የምንፈልገው እንጂ ሌላ አዲስ ነገር አልፈጠርንም። ኢትዮጵያውያኖች በተግባርም በዓላማም በጽናትም mold አርጋ ያቆየችን የቀድሞ የአየር ኃይልም ሆነ የሌሎች የሰራዊት አባላት በከፍተኛ ደረጃ ባለፈው ስርዓት የተገፉ ናቸው። ይሄን የኢትዮጵያ ሕዝብ መረዳት አለበት። የኢትዮጵያ ሰራዊት የኢትዮጵያ ልጅ ነው። የኢትዮጵያ ሰራዊት ህይወቱን እንጂ እውቀቱን ብቻ አይደለም ለሀገሩ የሰጠው። ህይወቱን፣ ቤተሰቡን፣ identity ውን ጠብቆ የቆየ የኖረ አሁንም ያለ የፈለገው ስርዓት ቢለዋወጥ ለህዝብ ለኢትዮጵያ ክብር የሞተ የተሰዉ በርካታ ጀግኖቻችንን ማወደስ ብቻ ሳይሆን የሚገባቸውን ቦታ እንዲያገኙ እንፈልጋለን።
ኮሎኔል ባጫ ሁንዴ በአየር ኃይል ሰራዊት ዘንድ እንዲሁም በጓደኞቻቸው በጣም ተወዳጅ ከነበሩት መካከል እና በስራቸውም አሉ ከሚባሉት የተዋጊ አውሮፕላን አብራሪዎች አንዱ እንደነበሩ ይታወቃል። ኮሎኔል ባጫ በወቅቱ በነበረው የኢትዮጵያ መንግስት አስተዳደር ባለመደሰት በ1986 ሴስና የምትባል አውሮፕላን በመብረር ወደ ሱዳን ተሰደው በመጨረሻም ወደ አሜሪካ በመሄድ በሳን ፍራንሲስኮ ከተማ ህይወታቸው እስካለፈበት ቀን ድረስ ኖረዋል። ኮሎኔል ባጫ የአንድ ሴትና የሁለት ወንዶች አባት ሲሆኑ ሶስት የልጅ ልጅ ለማየትም በቅተዋል። የኮሎኔል ባጫ የቀብር ስነስርዓት ቅዳሜ October 3 2015 በሚኖሩበት ካሊፎርኒያ ግዛት ልጆቻቸውና የቅርብ ጓደኞቻቸው በተገኙበት ተፈጽሟል። የኮሎኔል ባጫ አጽመ ስጋ ከ7 ዓመታት በኋላ ወደ ውድ ሀገራቸው መጥቶ በክብር ለማሳረፍ ቤተሰቦቻቸው በዝግጅት ላይ ናቸው። የሚመለከታቸው መንግስታዊ አካላትና የጀግኖች አርበኞች ማህበራት የዚህ ታሪካዊ ጀግና አጽም በትውልድ ሀገሩ በክብር እንዲያርፍ ትብብር እንዲያደርጉላቸው ቤተሰቦቻቸው በአክብሮት ይጠይቃሉ።
ብልጽግና ለወገን መከታ።
ተነሳ ተራመድ፣ ክንድህን አበርታ፣